ሕፃናትና ታዳጊ ጥፋተኞች ሁለተኛ ክፍል።
መስጠትም ቢሆን መንገድ ላይ ስንሄድ አይናችን ነው የሚያየው፣ ልቦናችን ተመልክቶት አይደለም። ልቦናችንማ ቢመለከተው መፍትሄ ነበር የምንፈልገው። አይናችን ግን ማየት ብቻ ነው። እይታ ደግሞ ጊዜያዊ መፍትሄ ነው የሚሰጠው። እኛ እንደ ማህበረሰብ ከአይናችን እይታ አልፈን የልባችን መመልከት ያስፈልገዋል ለነገሮች። እያንዳንዱ ነገር የመጣብን ነገሮች ወይ እያሳለፍን ያለነው ነገር ወይ የምንፈራው እንዳናሳልፈው ወይ ያሳለፍነው ነገር የመጣብን ከእይታ ችግር አይደለም። እናውቀዋለን እኮ እናውቀዋለን። እስቲ ማንንም ጠይቅ። ጎዳና ላይ ብዙ ልጆች እንዳሉ እንደ ባሰ ያውቃል። ሚዲያም ይሄን ያወራል አይደል? ሁሌም የመንግስት ምንድን ነው ስብሰባ ላይ ምን ይነሳል፣ ይወራል፣ ይሄ ነገር ባሰ ይባላል። አይናችን ብቻ ነው እያየው ያለው። መፍትሄ ያልሰጠነው ወይ ደግሞ ቆም ብለን ማሰብ ያልቻሉ ልቦናችን አልመለከተውም። መንግስትም በለው እንደ ማህበረሰብም እንደ ግለሰብም ህግና ስርዓት ነው የሚያስፈልገው። እኔ እናንተ እንደ ግለሰብ ለ10 ልጆች ለ20 ልጆች መጠለያ መስጠት ልንችል እንችላለን። ብዙ ሰው ይህን ማድረግ የሚችል ሰው ይኖራል። ከዛ ከቤታቸው እንዳይወጡ ማድረግ የሚችለው ግን ህግ ነው፣ ስርዓቱ ነው። እዚህ ጎዳና ላይ ካለ እድሜያቸው መስራት እንዳይሰሩ ማድረግ የሚችለው ህጉ ነው፣ ስርዓቱ ነው። ስለዚህ ማህበረሰብም ነው አልነው፣ ትምህርት ቤቶችም ነው አልነው፣ ቤተሰብም ነው አልነው፣ መንግስትም ነው አልነው፣ ማንም አልነው የየራሳችን አስተዋጽኦ አድርገናል። ችግሩ እንዲመጣም የየራሳችን መፍትሄ መስጠት እንችላለን። ነገር ግን በህግ በስርዓት ነው ይሄ መስተካከል የሚችለው። ሺ NGO ብታቋቁም፣ ሺ እርዳታ ድርጅት ቢኖር፣ ምንም ቢደረግ ምንም ነገር ቢደረግ ያለ ህግና ያለ ስርዓት መሆን ስለማይችል ዋናው ትልቁ መፍትሄ ያለው ህግ ስርዓቱ ላይ ነው። ይሄ ደግሞ እንግዲህ መንግስት መዋቅራዊ አደረጃጀት ስላለው የተጻፈውን ህግ አዎ ማድረግ ያቅም ያለው አሁን መንግስት እጅ ላይ ነው። እኛ እንደ ማህበረሰብ አጋዥ መሆን በሞራልም በስብዕናም ግንባታ ከእምነት ተቋማት ጀምሮ ቤተሰብም ሁላችንም አጋዥ መሆን፣ ግን በዋነኝነት ይሄ ቁልፍ ያለው መንግስት ጋር።
ባለፈው ሳምንት በክፍል አንድ መሰናዷችን የሕፃናትና ታዳጊዎች ጥፋተኞች ወይም በወንጀል ነክ ድርጊት ውስጥ የተገኙ ሕፃናትና ታዳጊዎች እነማን እንደሆኑ፣ ወደዚህ ድርጊት እንዲገቡ ስለሚያስገድዳቸው ገፊ ምክንያት በተጨባጭ ከሚታይ ተሞክሮ ጋር አዋስተን ማቅረባችን ይታወሳል። በዛሬው መሰናዷችን ሕፃናትና ታዳጊዎቹ ወደ ወንጀል ነክ ድርጊት እንዲያዘነብሉ ያደረጋቸው ምንድን ነው? ተጠያቂው ማን ነው? የመፍትሄ ሐሳቦች ውስጥ የሚሉትን በርምት ላይ ከነበሩ ታዳጊዎች እውነተኛ ታሪኮች ጋር አያይዘን እንሆ እንላለን።
ቤተሰብ ልጆችን የማሳደግ ግዴታ አለበት። በቃ ግዴታ ነው። እኔ ልንገርህ፣ የዛሬ 3 ወር ምናምን አካባቢ ወደ ኤርትራ ሄጄ ነበር። እኔ ኢትዮጵያና ኤርትራን ላወዳደር አይደለም። ኤርትራ ትንሽ ናት፣ እንደ አንድ ክፍለ ሀገር የነበረች ናት። አሁን ራሷን የቻለች ሀገር መሆኗን አይደለም። ምን አየው መሰለክ፣ ልጆች ወደ ጎዳና አይወጡ። ልጆች ወደ ጎዳና ሲወጡ ከወጡ ይያዛሉ፣ ይጠየቃሉ። ወላጅ ካለ ወላጆቻቸው በገንዘብ ሲያልፍ በስራት ይቀጣሉ። በጣም ጥሩ ነው። ልጆችህን የማሳደግ ግዴታ አለብህ። ልጅ ራሱን እስከሚችል፣ ክፉና ደግ እስከሚለይ፣ ራሱ ችሎ መወሰን እስከሚችል ድረስ ምንም አይነት ባህሪ ቢኖረው የመያዝ ግዴታ አለብህ። ቢያጠፋ ቢሰርቅህ ምናምን ለህግ እኮ እንትን ማለት ትችላለህ። በህግ እንዲታረም ማድረግ ወይ በሃይማኖት ተቋማት ጋር በመውሰድ በየእምነታችን ወይ አቅም ካለን ደግሞ ስነልቦና ባለሙያዎች ጋር በመውሰድ እንዲመከሩልን ማድረግ እንችላለን። ካልሆን ያንን ግዴታ ነው የወላጅ። ስለዚህ ምንድነው ወላጆች ካሏቸው በገንዘብ ይቀጣሉ አሊያም ይታሰራሉ። ልጆቹ ወላጅ ከሌላቸው ደግሞ መንግስት የሚያሳድጋቸው፣ ልጆች ጎዳና አይወጡም ማለት ነው።
ድህነት ምርጫ ያሳጣል፣ ስነ ምግባርን ይነጥቃል። ከግለሰብ አንስቶ ቤተሰብ፣ ማህበረሰብ እንዲሁም ሀገር በድህነት ውስጥ ሲሆን ብዙ የስነ ምግባር ፈተናዎችን ይጋፈጣል።
ድህነት በሀገርም ሆነ በዓለም አቀፍ ደረጃ ለሥነ ምግባር መውደቅ ተጨማሪ ኃይል ሆኗል። ዓለም ለድሃ የምትመች አይደለችም። ድሃን ድሃ ያደረገው ራሱ ልትመች በምትችል ዓለም ውስጥ የማይመች ሕይወት ለመኖር የሚገደድ መሆኑ ነው። በሌላ አገላለጽ የደኸየ ሰው፣ ሕዝብ ወይም ሀገር በምትመች ዓለም ውስጥ የማትመች ሌላ ዓለም አለው። ድህነት ምርጫ ያሳጣል፣ ነጻነት ይነፍጋል። የደኸየ ሰው በአብዛኛው የሚጫንበትን የሚቀበል እንጂ የሚፈልገውንና የሚመቸውን የመምረጥ ዕድል የሚኖረው አይደለም።
አብዛኛው ማህበረሰባችን ኑሮው ከእጅ ወደ አፍ እንደሆነ ይታወቃል። እንደውም የዕለት ጉርሳቸውንም አግኝተው ለማደር ከባድ የሚሆንባቸው ወገኖቻችን ጥቂት የሚባሉ አይደሉም። በዚህ ደግሞ ዋነኞቹ ተጎጂዎች ታዳጊዎች ናቸው። ይህ ድህነት ቤተሰብን ለማገዝ ወደ ጎዳና መውጣትን ያስከትላል። ወላጅን ወይም አሳዳጊን በሞት ማጣት፣ በወላጆች ወይም በአሳዳጊዎች መካከል የሚፈጠር አለመግባባት፣ ህገወጥ የታዳጊዎች ዝውውር፣ አሉታዊ የሆኑ የአቻ ግፊቶች፣ መጤ ባህሎች፣ በዕድሜ ምክንያት የሚያጋጥማቸው ፈጣን የሆነ የስሜትና የአካል ለውጥ ወደ ወንጀል ድርጊት እንዲገቡ ምክንያት ይሆናል።
ለመሆኑ ተጠያቂው ማን ነው? ሕፃናትና ታዳጊዎች በወንጀል ነክ ድርጊት ለመሳተፋቸው ተጠያቂ የሚሆኑ በርካታ ተቋማት ይኖራሉ። የስነ ልቦና ምሁራን ግብረ ገባዊ ተቋማት የሚሏቸው ቤተሰብ፣ የመንግስት ተቋማት፣ የትምህርት ተቋማትና ቤተ እምነቶች ዋነኞቹ ናቸው። የመጀመሪያው የበጎ ነገር መማሪያ ተቋም ቤተሰብ ነው። እያንዳንዱ የቤተሰብ አባል ለቤተሰቡ ሕይወትና እድገት የሚሆኑ ነገሮችን ከማበረከት አኳያ ድርሻ አለው። ቤተሰብነት የተለያዩ ሰዎች በጋራ የሚኖሩት አንድ ሕይወት ነው። ለዚህ ሕይወት ሁሉም የአቅሙን ያህል አስተዋጽኦ የማድረግ ግዴታ አለበት። በተለይ ወላጆች ልጆቻቸውን ኮትኩተው በማሳደግ ለመልካም ዜግነት የማብቃት ግዴታ አለባቸው። ልጆችም ራሳቸውን እስኪችሉ ድረስ በወላጆቻቸው የመታገዝ መብት አላቸው። ከዚህ ውጪ ከዚህ መሰረታዊ መርህ የጸዳ ፍቅርና ግብረ ገባዊ ሕይወት በሌላቸው አባላት የተዋቀረ ቤተሰብ ለተለያዩ ስነልቦናዊ፣ ማኅበራዊና ኢኮኖሚያዊ ቀውሶች ይጋለጣል። በልጆች ላይ የሚደርሱ በርካታ ችግሮች መኖራቸው ሲታሰብ ወላጆች በተለያዩ ምክንያቶች ግዴታቸውን እንዳልተወጡ እንረዳለን። ሌላው ተጠያቂ አካል የመንግስት ተቋማት ናቸው። መንግስት የአንድን አገር ሕዝብ አጠቃላይ ደህንነትና ክብር፣ ፍላጎትና አቅም፣ ጥቅምና ልማት አደራጅቶና አቀናጅቶ የሚመራ ከፍተኛ የፖለቲካ ተቋም ነው። መንግስት ሕዝብንና አገርን የሚመራበት ፖለቲካዊና ማህበራዊ ሕግጋት አሉት። የሕግጋቱ ምንጭና መሰረት ስነ ምግባር ወይም ግብረ ገብ ነው። ግብረ ገብን በማጎልበት ረገድ ከፍተኛ ሚና የሚጫወቱ መንግስታት የመኖራቸውን ያህል በባህሪያቸውና በተግባራቸው ግብረ ገብን የሚያቀጭጩ መንግስታት መኖራቸው አይካድም። እንዲህ አይነቱ መንግስታት ለዚህ ክስተት ተጠያቂነታቸው የጎላ ነው። የትምህርት ተቋማትም ሰዎች በተለያዩ እውቀቶች እንዲካኑ ያደርጋሉ። ዓላማቸው በእውቀት በልጽጎና በአካል ጎልብቶ የተሻለ ሥራ በመስራት የተሻለ ዓለም የሚፈጥር ሰው ማፍራት ነው። ነገር ግን እነዚህን የተጠቀሱ ተልእኮዎች ትምህርት ቤቶቹ በአግባቡ ይወጣሉ? በየጊዜው ከሚታዩ ችግሮች ወይም እንከኖች አንጻር ተቋማቱ የተሳካላቸው አይመስልም። ስለሆነም እነሱም ቢሆን ከተጠያቂነት አይድኑም። ቤተ እምነቶችም ቢሆን ጠቃሚ የሆኑ ግብረ ገባዊ ስፍራዎች ናቸው። የሃይማኖቶች ዋና ዓላማ እኩይ ነገሮችን ማስወገድና ሰናይ ነገሮችን ማጎልበት ነው። በዚህ ረገድ እነሱም ቢሆን የሚዘግኑት የተጠያቂነት ድርሻ አለ። ቀጣዩ ታሪክ ከሰገን አለማየሁ ጥናት የተቀዳ እውነተኛ ታሪክ ነው። ይህ ታሪክ የተጠያቂነትን ስፋትና ድርሻ ያሳየናል።
ምንም እንኳ ቤተሰብን መበተን እንደ አማራጭ መወሰድ ባይኖርበትም ትዳር በብዙ ምክንያቶች ሊፈርስ ይችላል። ነገር ግን የልጆችን ስነ ልቦናና ቀጣይ ሕይወት ከግምት ያስገባ መሆን ይኖርበታል። ጥቂት የማይባሉ ቤተሰቦች ግን ትዳራቸው በፍቺ ሲጠናቀቅ ግጭቱ ከሚፈጥርባቸው ስሜታዊነት፣ እርስ በእርስ የመበሻሸቅ ፍላጎትና እልህ በዘለለ እኛ ባንግባባ እንኳ የፈጠርናቸውን ልጆች በትክክል ማሳደግ አለብን ሲሉ አይስተዋልም። ሚሚ በኑሮ ደረጃቸው እጅግ በጣም ሀብታም ከሚባሉ ቤተሰቦች ነው የተገኘችው። ሆኖም ግን እርሷ የ7 ዓመት ልጅ እያለች እናትና አባቷ ትዳራቸው መቀጠል ስላልቻለ ይለያያሉ። ሚሚ ብቸኛ ልጃቸው በመሆኗ አባቷ እኔ ነኝ የማሳድጋት፣ እናቷም እኔ ነኝ የማሳድጋት የሚል ግብግብ ውስጥ ይገባሉ። ሚሚ ግን በፍርድ ቤት በየሳምንቱ በማፈራረቅ እናቷ ጋር ከዚያም ደግሞ አባቷ ጋር እንድትኖር ይወሰናል። በመሆኑም በየሳምንቱ አንዴ እናቷ ቤት ከዚያ ደግሞ አባቷ ቤት እየተመላለሰች ዓመታትን አስቆጠረች። ሁለቱም ምንም ነገር ከልክለዋት አያውቁም። በመሆኑም ሚሚ እጅግ በጣም ደስተኛ ናት። ነገር ግን የሁለቱ ፉክክርና አንዳቸው ከአንዳቸው ለእርሷ የተሻሉና እርሷን የበለጠ እንደሚወዷት ለማሳየት የመረጡበት መንገድ ለሚሚ ገደብ የለሽና አላስፈላጊ ነፃነት እንድታገኝ አድርጓታል። አንድም ቀን እንኳን ስለ ልጃቸው ተነጋግረው አያውቁም። ሁለቱም ሌላ ትዳር ቢመሰርቱም ለሚሚ የጋራ ኃላፊነት እንዳለባቸው ግን በፍጹም ረስተውታል። የየግላቸውን ብቻ ነበር የሚያደርጉት። እርሱም ቢሆን ጥንቃቄ የሌለውና የልጃቸውን የወደፊት ሕይወት ያገናዘበ በማይመስል መልኩ ነበር። ሚሚ ወደ 8ኛ ክፍል ስታልፍ ቀድሞ ትማርበት ከነበረው ትምህርት ቤት በመውጣት አዲስ ትምህርት ቤት ትገባለች። አዲሷ ትምህርት ቤቷ አካባቢ ተማሪዎችን በማታለልና አስፈላጊም ሆኖ ሲገኝ በማስፈራራት ከታዳጊዎቹ ገንዘብና የተለያዩ ቁሳቁሶችን የሚወስዱ ግለሰቦች ዓይን ውስጥ ለመግባት ጊዜ አልወሰደባትም። ምንም እንኳን እርሷ እነዚህን ግለሰቦች ባታውቃቸውም ትምህርት ቤት አካባቢ በማንዣበብ ተማሪዎችን መጠቀሚያቸው እንደሚያደርጉ ባትሰማም አዘውትራ በምትይዛቸው ውድ ዋጋ ያላቸው ቁሳቁሶችና ለኪስ እየተባለ ከሁለት ቦታ በሚሰጣት ገንዘብ ምክንያት በቀላሉ ነበር ቀልባቸውን የሳበችው። የ14 ዓመቷ ሚሚ ያየችው ሁሉ የሚያጓጓት በምትይዛቸው ቁሳቁሶችና ከኪሷ በማታጣው ገንዘብ ከጓደኞቿ የበለጠች የሚመስላት በቀላሉ ተግባቢና ለማዳ ታዳጊ ናት። ይህ ባህሪዋ ደግሞ የአጥማጆቿን ሥራ እጅግ በጣም አቅልሎላቸዋል። አንድ ዕለት ከትምህርት ቤት መውጫ ሰዓት ላይ ሚሚ እንደለመደችው ከጓደኞቿ ጋር ከትምህርት ቤታቸው አጥር ግቢ ወጥተው ከትምህርት ቤቱ ፊት ለፊት ወደሚገኘው አነስተኛ ሱቅ ያመራሉ። ይህ የሁልጊዜም ተግባራቸው ነው። ከትምህርት ቤት ሲወጡ የድንች ጥብስ የመብላት ልምድ አላቸው። ታዲያ መንገድ በማቋረጥ ላይ ሳሉ ከአጥማጆቹ መካከል የሆነ ግለሰብ ሚሚን ከጀርባዋ ተከትሎ ይጠራታል። እርሷም ጥሪውን በመስማቷ ፊቷን ወደ ግለሰቡ ዞር በማድረግ በጥያቄ ዓይን ትመለከተዋለች። አንድ ጊዜ ላናግርሽ ይላታል። እሺ በማለት ሐሳቡን እንዲቀጥል ትነግረዋለች። በጣም ቆንጆ ነሽ፣ ሌላ ነገር አይደለም፣ በቃ አድናቆቴን መንገር ስለፈለጉኝ ብቻ ነው በማለት ይህን ስላላት እንዳትበሳጭበት ደጋግሞ የይቅርታ መዓት ያጎርፋል። በጣም የፈራና የተደናገጠ ነበር የሚመስለው። አብዝቶ ተርበተበተ። ሚሚ ግን ሳቅ ብላ አመሰግናለሁ በማለት መንገዷን እንደመቀጠል ስትል ካላስቸገርሁሽ እንተዋወቅ፣ እኔ እዚህ ሰፈር ነኝ፣ አንዳንዴ በዚሁ ሳልፍ ካገኘሁሽ ሰላም እንባባላለን ይላታል። እርሷም ብዙም ሳትጨነቅ ስሟን ነግራው ትሄዳለች። ከዚያች ዕለት ጀምሮ ይህ ሰው ከነሚሚ ትምህርት ቤት አካባቢ ጠፍቶ አያውቅም። በእርግጥ ከዚያም በፊት አካባቢውን በማዘውተር ተማሪዎችን ማጥመድ ዋነኛ ተግባሩ ነው። ሆኖም ግን ሚሚ ማስተዋል የጀመረችው ከዚያች ዕለት በኋላ ነበር። ከትምህርት ቤት ስትወጣ ይተያያሉ። ቢሆንም ግን ለአንድ ሳምንት ያህል ከሰላምታ የዘለለ ንግግር እንኳ አልነበራቸውም። ጊዜ እያለፈ ቀናት እየተቆጠሩ ሲሄዱ ግን ለዓመታት እንደሚተዋወቁ ሰዎች ኧረ እንዲያውም ከዚያም በላይ ተግባቡ። የመጀመሪያዎቹ ሰሞናት አካባቢ ከትምህርት ቤት ስትወጣ እየጠበቃት የተለያዩ መጠጥ ቤቶች፣ ጫት ቤቶች፣ ሺሻ ቤቶች አብረው ይሄዳሉ። መጀመሪያ ላይ እርሷ የትኛውንም ነገር አትጠቀምም ነበር። እርሱም ቢሆን እንድታጨስ እንድትጠጣም ሆነ እንድትቅም አስገድዷት አያውቅም። ያ ደግሞ ለእርሷ የበለጠ ምቾት ሰጣት። ጓደኞቹን አስተዋወቃት። ጨዋታው፣ ጫጫታው፣ ሁሉም ለእርሷ አዲስና አስደናቂ ዓለም ነበር። ነገር ግን መጠጥ ቤትም ጫት ቤትም ሆነ ሺሻ ቤት ሲሄዱ እርሷ ውሃ ወይም ለስላሳ ትጠጣለች። እርሱ ደግሞ የሚፈልገውን ነገር ሁሉ ተጠቅሞ በመጨረሻም በሚሚ አማካኝነት ክፍያው ተሸፍኖለት ይለያያሉ።
ይህ ድርጊት ለተከታታይ 2 ወራት ቀጠለ። ቀረቤታቸው እየጠነከረ እርሱ ላይ ያላት እምነትም እየጨመረ መጣ። ምክንያቱም ሁልጊዜም ሙዱን እንድታውቂውና ዘና እንድትይ እንጂ ሱስ ውስጥ እንድትገቢ አልፈልግም ስለሚላት ነበር። ከጥቂት ጊዜ በኋላ ግን ትንሽ ብቻ ሞክሪ እያለ በጊዜ ሂደት ወደ ራሱ ዓለም ቀላቀላት። ኧረ እንዲያውም ከእርሱም በለጠች። ሲጃራና ሺሻ ከማጨስና መጠጥ ከመጠጣት አልፋ አደንዛዥ የሚባሉ እጾችን መጠቀም ጀመረች። ትምህርት ቤት ከምትገባበት ጊዜ ይልቅ የማትገባበት ጊዜ በለጠ። መምህራኖቿም ወላጆቿን በመጥራት ሁናቴውን በማስረዳት የወላጆቿ ክትትል እንደሚያስፈልጋት ቢነግሯቸውም ስራዬ ብለው ግን ልጃቸው ከገባችበት ችግር ለማውጣት የጋራ የሆነ ጥረት አላደረጉም። በመጨረሻ ከትምህርት ቤት ተባረረች። እርሷ አልከፋትም፣ ምክንያቱም የገባችበት ሱስ ሁሉንም ነገር አስትቷታል። ሆኖም ግን ልጃቸው ገና በ14 ዓመቷ እንደዚህ አይነት ከባድ የሆነ ችግር ውስጥ እያለች በትዳር መዝለቅ ባይችሉ እንኳ በመግባባትና አንድ በሆነ ሐሳብ መንገድ ልጃቸውን አለማሳደጋቸው ችግር መሆኑን ለመረዳት ያለውን ክፍተት መሙላት ሲገባቸው አሁንም ላለመግባባት እንደተማማሉ ሰዎች ሆነው እናትም ለልጄ እኔ ብቻ ነኝ የማውቅላት እያለች፣ አባትም በበኩሉ ለልጄ የተሻለውን እኔ ያውቃለሁ በማለት አሁንም ለየብቻቸው የልጃቸውን የባህሪ ክፍተት ለመሙላት ይሞክራሉ። ይህ ድርጊታቸው ደግሞ ለሚሚ ከሱሷ መላቀቅ እንዳትችል ከፍተኛ የሆነ አስተዋጽኦ ያደርጋል። ሚሚ ሌላ ዓለም ውስጥ ናት። አጥማጇም የዕለት ተዕለት ሱሱን ለማስታገስ ወጪውንም የምትሸፍንለት ሰው በማግኘቱ ደስተኛ ነው። እንዲህ እንዲህ እያሉ ወራት ተቆጠሩ። ነገር ግን ችግሩ እየባሰ እንጂ እየቀነሰ ሲመጣ አልታየም። ምክንያቱ ደግሞ ሚሚ በገባችበት ከባድ የሆነ አላስፈላጊ ሱስ ተጽዕኖ ስር ወድቃለች። ወላጆቿም ቢሆኑ ወደ አንድ መስመር በመምጣት ለልጃቸው ከማሰብ ይልቅ የየራሳቸውን አቋምና አካሄድ በመምረጣቸው ነበር። ነገር ግን የሚሚ ወላጆች ሁለቱም ለልጃቸው ገንዘብ መስጠት ያቆማሉ። ሚሚ ይህን መቀበል አልቻለችም። ታዲያ አንድ ዕለት አጥማጇ አዲስ ሐሳብ ያቀርብላታል። ቤት ውስጥ የሚቀመጥ ገንዘብ ካለ አሊያም ተሽጦ ገንዘብ የሚያስገኝ በቀላሉ በኪሷ ወይም በቦርሳዋ ደብቃ ይዛው ልትወጣ የምትችለው ነገር ካለ እንድታመጣ ወይም እንድትሰርቅ ይነግራታል። እርሷም ምንም ሳታቅማማ ሐሳቡን ተቀበለችው። የዚያን ቀን አባቷ ቤት ስለነበር የምታድረው እንዴትና በምን መንገድ የአጥማጇን ትዕዛዝ እንደምትፈጽም እያሰበች ወደ አባቷ ቤት ትሄዳለች። እንደደረሰችም ከቀድሞ በተለየ ሁኔታ ቤቱን በደንብ በመቃኘት ገንዘብ አሊያም ተሽጦ ገንዘብ የሚያስገኝ ነገር የት ልታገኝ እንደምትችል ታወጣለች፣ ታወርዳለች። ታዲያ በድንገት አንድ ሐሳብ ብልጭ ይልላታል። የአባቷ ሚስት እንጀራ እናቷ ወርቆቿን የምታስቀምጥበት ቦታ ነበር ያሰበችው። ጊዜ ሳታጠፋም እየተቻኮለች ወደ ቦታው ታመራለች። አልተሳሳተችም ነበር። ወርቆቹ የሚቀመጡበትን ሳጥን ከፍታ ነበር አንድም ሳታስቀር ወርቆቹን ጥርግ አድርጋ በመውሰድ ማንም ሳያያት እስኪነጋ እንኳ ሳትጠብቅ በጨለማ ከቤት ወጥታ አጥማጇ ጋር ትሄዳለች። አጥማጇም ወርቆቹን ሲያይ በጣም ፈነጠዘ። በጣም ጎበዝ፣ ብልጥና ጀግና እንደሆነች በአድናቆት ይነግራታል። እርሷም በጣም ትደሰታለች። ደስታቸው ግን ከቀናት ሊዘል አልቻለም። ምክንያቱም እንጀራ እናቷ ለፖሊስ አመልክታ ስለነበር ሚሚ የምታዘወትርባቸው ቦታዎች ላይ በተደረገ ክትትል በሕግ አስፈጻሚዎች ተይዛ ፍርድ ቤት ትቀርባለች። ጥፋቷን በማመኗና የሰረቀችው ንብረት ከፍተኛ የሚባል ዋጋ ያለው ስለነበር 1 ዓመት ከ6 ወራት ተፈርዶባት በወንጀል ነክ ድርጊት ውስጥ ገብተው የተገኙ ሕፃናት ማቆያና ተሃድሶ ተቋም ትገባለች። ሚሚ የመጀመሪያዎቹን 6 ወራት በስቃይና በህመም ነበር ያሳለፈችው። ምክንያቱም ከገባችበት ሱስ ለመውጣት በጣም ከባድ ሆኖባት ነበር። እጅግ በጣም ከባድ የሆነ ዋጋ አስከፍሏታል። ቀስ በቀስ ግን ካለባት ህመምና የድብርት ስሜት አዎንታዊ የሆኑ ለውጦችን በማሳየት የቅጣት ጊዜዋን ጨርሳ ከተሃድሶ ተቋም ተሰናብታለች።
ቤተሰብ ገንዘብ ሲኖረው ወይም እኔ ለልጄ ሁሉም ነገር አደርጋለሁ ብሎ ሲያስብ ልጆች ገንዘብን መያዝ በማይችሉበት እድሜ ገንዘብ ይሰጣል። አንድ ሁለተኛ ነገር ትምህርት አካባቢ ልጆችን የሚያጠምዱ ግለሰቦች አሉ። የተለየ እንቅስቃሴ የምታደርግን ወይም የሚያደርግን ልጅ በማስተዋል የሚያጠምዱ ግለሰቦች አሉ።
እነዚህ ነገሮች ብዙ ጊዜ የሚሆኑት የግል ትምህርት ቤቶች አካባቢ ነው። ስለዚህ ምን ይሆናል? ቤተሰብ ቢሆንልን ጥሩ በእውቀት ልጆቻችን እንዲፎካከሩ፣ በተሻለ ማንነት እንዲፎካከሩ ማድረግ ሲገባን በቁስ ልጆች ለጓደኞቻቸው ላይ በቁስ የተሻለ ቁስ እንደሚይዙ፣ የተሻለ ነገር እንደሚይዙ እናያለን። ድሮ የሰው ልጅና የቁስ አፈጣጠር ይለያል። ቁስ እንድንገለገልበት የሰውን ልጅ ግን እንድናከብረው እንድናውቀው ነው የተፈጠርነው። አሁን ተገልብጦ ቁስን የምናከብር የሰውን ልጅ ደግሞ የምንገለገል ሆነናል። አገሪቷ ራሱ የተዛባችው እንደ ማህበረሰብ ቁስን አክብረን ሰውን መገልገል ስንጀምር ነው። እና እነዚህ ልጆች ደግሞ ያንን mentality ይዘው ወይ ያን አስተሳሰብ ይዘው ነው የሚያድጉት። ወላጆቻቸው የሚያሳዩዋቸው ሁሉም የከፍተኛ ደረጃ ላይ ያለ ቤተሰብ ይሄን ያደርጋል ያልኩ አይደለም፣ ግን የሚታየው በአብዛኛው እንደዚህ አይነት ነገሮች አሉ። በቁስ የመሻል ከጓደኞቻቸው ላይ ተጽዕኖ የመፍጠር ነገር ማሳየት ይፈልጋል ልጆች። ስለዚህ ምን ይሆናሉ እነዚህ ልጆች? አንደኛ በራሳቸው መንገድ የእድሜ ከባድ ስለሆነ ሁሉን ነገር የመሞከር ፍላጎት ይኖራቸዋል። ቴክኖሎጂው ደግሞ ያግዛል። ስለዚህ ምን አለ፣ እነዚህ መጤ ባህሎች ብለን ያስገባናቸው ነገሮች ከዚህ ጋር ይያያዛሉ። ምን ይሆናሉ? ወላጅ ገና ሳይረዳው ስልኩ አጠቃቀሙን ወይ የኮምፒውተር የላፕቶፕ አጠቃቀሙን ሳይረዳ ለልጁ ይሰጣል። እነዚያ ልጆች የኢንተርኔት access አላቸው ምናምን ምናምን፣ ማየት የሌለባቸውን ነገሮች ነው የሚያዩት። ብዙ ወላጆች በደም ግፊት፣ በስኳር ምናምን በሽታ paralyzed የሆኑ ምናምን አሉ። ስለዚህ እኛ ደግሞ እንደ ሀገር በልጆች አስተሳሰብ መጠን ወይ እነሱን የሚመጥን platform የለንም። ነጮቹ እኮ ቴክኖሎጂውን ቢኖራቸው ለልጆች ገደብ አላቸው ማየት የሚችሉት። እኛ ሁሉም ነገር ክፍት ነው። ስለዚህ ያሉ ልጆቹ ያን ነገር መተግበር ይፈልጋሉ። ወንዶቹ ልጆች ወይም ሴቶቹም ወንዶቹም የተለያዩ ነገሮች የመሞከር ፍላጎት ስለሚኖራቸው ወደ ሱስ የመግባት፣ ሴቶቹ ደግሞ ወደ prostitution ምናምን የመሄድ፣ ይሄ የገንዘብ ማጣት ሳይሆን የሚያዩዋቸውን ይሄ ስልጣኔ ብለን እኛ የምናስበው የሚያዩዋቸው ቪዲዮዎች ምናምን ይኖራሉ፣ የተለያዩ ነገሮች፣ እነዛን ቀጥታ የመሞከር ፍላጎት ይኖራቸዋል። እነዚህን ደግሞ ማን ያባብስላቸዋል? በነዛ ልጆች ገንዘብ መጠቀም የሚፈልጉ፣ እነዛን ልጆች በማጥመድ የዕለት ዕለት ሱሳቸውን የሚያካሄዱ ግለሰቦች አሉት ቤት አካባቢ። ሌሎች ደግሞ በልጆቹም ቢወልዱ የሚያደርሷቸው፣ በእድሜ የሚያደርሷቸው ምንድን ነው የሚባለው? እንደ sugar daddy ነው የሚባለው። አሁን እኮ ትምህርት ላይ ነው ያሉት፣ high school ላይ፣ elementary ማለት elementary ራሱ ሰባት ስምንተኛ ክፍሎች ላይ ቶሎ ነው የሚያድጉት ልጆቹም አይደል ሰውነታቸውና እነሱን ልጆች የማታለል፣ ልጆቹም ደግሞ በሚያዩት ነገር የመሞከር ፍላጎት ስለሚኖራቸው ይሄ እንኳን ወደ ዝቅተኛም ወደ መካከለኛም ልጆች የኑሮ ደረጃ ላይ ልጆች ጋር ይመጣል። ግን እነዛን ልጆች የማባበል፣ የማታለል፣ የማያውቁትን ዓለም በማሳየት የእድሜ ደግሞ ስለሚያደፋፍራቸው ወደዛ መግባት፣ ከዛ ምን ይሆናሉ? ከዛ ህይወት መውጣት ያቅታቸዋል። ቤተሰብ ቁጥጥር ባለማድረግ የት ገባ፣ የት ወጣ፣ የት ነው የምትሆኙ፣ ከማን ጋር ነው የምትይው ያለ ማለት ነገሩ እየሰፋ ሲሄድ የሚታይ ደረጃ ላይ ሲደርስ ገንዘብ መስጠት መከልከል ይጀምራል። ያኔ ልጆቹ ወደ ስርቆት የመሄድ ከቤተሰቦቻቸው ጀምሮ።
ነገን ለማን በሚል የሰገን አለማየሁ ጥናት ታዳጊዎች በወንጀል ነክ ድርጊት ውስጥ ገብተው ሲገኙ ከራሳቸው ከታዳጊዎቹ ጀምሮ ቤተሰብ፣ ጎረቤት፣ ትምህርት ቤቶች፣ ማህበረሰብና መንግስት በዋነኛነት የየራሳቸውን ኃላፊነት ይወስዳሉ ይላል። በማረሚያ ቤት ያነጋገረቻቸውን ታዳጊዎች መነሻ በማድረግም ይህንን አስፍራለች።
ታዳጊዎች ምንም እንኳን እነሱ ያደጉ አዋቂ ሰዎች የሆኑና በሚፈጽሟቸው ተግባራቶች የእርግጠኝነትና ትክክል የመሆን ስሜት ቢሰማቸውም ባሉበት የዕድሜ ደረጃ ምክንያት በሚያጋጥማቸው ፈጣን የሆነ የአካልና የስሜት ለውጥ በመሆኑ ሙሉ ለሙሉ በሚያስጠይቋቸው ድርጊቶች ውስጥ ገብተው ለመገኘታቸው ተጠያቂ ባይሆኑም የየራሳቸው አስተዋጽኦ ያደርጋሉ። ማህበረሰብ ለህፃናት፣ ለታዳጊዎችና ለወጣቶች ይዞት ጠብቆት የመጣውን ሰው ሰውን የማድረግ ምስጢሩን የደበቀ ይመስላል። ወላጅ የማህበረሰብ ውጤት መሆኑ ቀርቶ ወላጅ ያላስተካከለውን እኔ ምን አገባኝ እየተባለ እያንዳንዱ ሰው ታዳጊዎች ላይ የራሱን አወንታዊ አስተዋጽኦ ማድረግ ሲገባው ችላ ብሎ ትውልድ ባህል፣ ወግ፣ እምነት እንደሌለው ሲሆን ሰውን ከሰውነት በላይ የሚያደርገውን ታሪኩን ትቶ መጤ በሆነ የምዕራባውያን አሉታዊ ባህሎች ሲሞላ ዝም ብሎ የተተኪውን ትውልድ ማንነት እያቀጨጨ ነው። የዘንድሮ ልጅ በማለት በማንነት ማመንን፣ የሀገር ፍቅርን፣ ራስን ማክበርን ያላስተማርነውን ትውልድ ዝም ብሎ መውቀስ አዲሱ ትውልድና የድሮው ትውልድ ያለውን ልዩነት ከማሳየት ባለፈ ሌላ ምንም አይነት ጥቅም የለውም።
የመፍትሄ ሐሳቦች። የችግሩ ባለድርሻዎች የመፍትሄ ሐሳብ አካል ናቸው። ራሳቸው ታዳጊዎቹ፣ ቤተሰብ፣ ትምህርት ቤት፣ ማህበረሰብ፣ መንግስት ይህንን አስከፊ የትውልድ ጥፋትን ለመቀልበስ ድርሻ አላቸው።
በቤተሰብ ውስጥ በግልጽ የመወያየት ልምድ መኖር ይገባል። ታዳጊዎች ጥፋት ሊያጠፉ ይችላሉ። ቤተሰብ እንዳይቆጣቸውና ቅጣትን ፈርተው ከቀረቡ የተፈጠረው ነገር ቀላል ቢሆን እንኳን ከተደበቀ ውስብስብና ከባድ ሊሆን ይችላል። ይህ ደግሞ አላስፈላጊ የሆነ ጭንቀት ውስጥ ሊከታቸው ይችላል። ሕይወታቸውንም ደግሞ ወደ ጥፋት መስመር ይመራዋል። በቤታችሁ ውስጥ፣ በምትኖሩበት አካባቢና በትምህርት ቤት ውስጥም ሆነ ከትምህርት ቤታችሁ ውጪ ሰዎች የሚጠይቋቸውን ጥያቄ ወይም እንዲፈጽሙላቸው የሚፈልጉት ነገር ለቤተሰቦቻችሁ ማማከር ይገባቸዋል። ቤተሰብም ቢሆን ታዳጊዎች ለቤተሰቦቻቸው የሚያስቡትን፣ የሚፈልጉትን፣ ያጋጠማቸውን ወይም የደረሰባቸውን ነገር በግልጽ ማወያየት እንዲችሉ ቤተሰብ ማበረታታትና ወላጆቻቸው ወይም አሳዳጊዎቻቸው ልጆቻቸውን እንደሚያምኗቸው፣ እንደሚረዷቸውና ምንም አይነት ሁኔታ ውስጥ ቢሆኑ ከቤተሰቦቻቸው መፍትሄ ማግኘት እንደሚችሉ ማሳየትና ማለማመድ ይጠበቅባቸዋል።
ቀጣዩ ታሪክ በጸባይ ማረሚያ የተገኘ ጥፋተኛ ወጣት ታሪክ ነው።
ለ11 ዓመቱ አቢ ከምሽቱ 4 ሰዓት በፊት ወደ ቤት መግባት የማይሞከር ነገር ነው። ድንገት እንኳ ረሃብና ብርድ ቢሰማው አሊያም እንቅልፍ ሊያሸንፈው ቢታገለው ብርዱን ከመቻል ረሃብና እንቅልፉን ወደ ቤት ለመግባት እስከሚፈቀድለት ድረስ የማባረር ግዴታ ነበረበት። ምክንያቱም በቅጡ እንኳ 3 በ3 የማትሞላው የነ አቢ ቤት እስከ ምሽቱ 4 ሰዓት በአረቄ ጠጪዎች ተሞልታ ስለምታመሽ ነበር። የነ አቢ መኖሪያ ሰፈር አዲስ አበባ ከሚገኙ መንደሮች በአንዱ ሲሆን ከቦታው ስፋት ይልቅ ያለው የነዋሪ ቁጥር የሚበልጥበት፣ ትንንሽ ቢሆኑም ለቁጥር በሚያዳግቱ የአልኮል መጠጦች በተለይ ደግሞ አረቄ መሸጫ ቤቶች ያሉበት፣ በየቤታቸው የአልኮል መጠጦችን ከመሸጥ በተጨማሪ አንዳንዶቹ ደግሞ የአልኮል መጠጦችን ባይቸረችሩም ገላቸውን ሽጠው የሚያድሩ ነበሩ። የአቢም እናት እንደ ሌሎቹ የመንደር ሴቶች በዚህ ሕይወት ውስጥ ነበረች። አቢንም ደንበኞቿ ወደ ቤታቸው እስከሚገቡ ድረስ ወደ ቤት መመለስ የማትፈቅድለት በዚህ ምክንያት ነበር። ነገር ግን የመንደሩ ልጆች፣ የሰፈር ጓደኞቹ ምንም እንኳ የእነርሱም እናቶች የአቢ እናት ባለችበት የሕይወት መስመር ውስጥ ቢሆኑም ባሻቸው ሰዓት ወደ ቤታቸው የመግባት መብት ነበራቸው። አቢ ግን የእናቱን ደንበኞች ጠጥተው ሞቅ ሲላቸውና ወደ ስካር መንደርደር ሲጀምሩ እርስ በእርሳቸው የሚወራወሯቸውን ቃላቶች አስከፊነት እናቱን በንቀትና በትዕቢት ሲያናግሯትና ሲሰድቧት መስማት፣ ሲብስም በመጋረጃ ወደ ተከለለው አልጋ እናቱን ከወንድ ጋር ስትሄድ ማየትን መታገስ ስለሚያቅተው በተደጋጋሚ ደንበኞች ላይ ከበር ውጪ በመሆን ድንጋይ በመወርወር ይረብሽ ነበር። በዚህ ድርጊቱ ምክንያት ነው ታዲያ የ11 ዓመቱ ታዳጊ ምሽቱን ደጅ የማሳለፍ ግዳጅ የተጣለበት። አቢ የሰፈር ጓደኞቹ ወደ ቤታቸው ገብተው ብቻውን ሲቀር ከመንደራቸው ብዙም ሳይርቅ ወዳለው ዋና መንገድ በመውጣት አላፊ አግዳሚውን ወደ ላይና ወደ ታች የሚመላለሱትን ተሽከርካሪዎች ከዳር ቆሞ ይመለከታል። ይህን ተግባሩን ለተመለከተ ሰው ለወጪ ወራጁ ጥያቄ ያለው ነበር የሚመስለው። የመንገዱ ግርግር ግን ከምሽት 2 ሰዓት በኋላ እየደበዘዘ ይሄዳል። አቢም ብቸኝነቱን እንዳያስተውለው የሚያደርገውን የመጪ ሂያጁን ሁካታ ያጠዋል። ብቻውን እንደሆነ ሲያስተውልም ይፈራል፣ ይጨነቃልም። ሁሉም እቤቱ ገብቶ በሩን በዘጋበት ምሽት የ11 ዓመቱ ታዳጊ ብቻውን በመንገድ ላይ ይንከራተታል። በዚህ ሁኔታም ጥቂት የማይባሉ ጊዜዎችን ካሳለፈ በኋላ ግን እንደ እርሱ በታዳጊነት ዕድሜ ላይ ያሉ ውሎና አዳራቸውን ጎዳና ካደረጉ ልጆች ጋር ይተዋወቃል። ታዲያ በዚያች ዕለት በኋላ አላፍ አግዳሚው ላይ አይኑን ተክሎ ማምሸቱ ቀርቶ ምሽቱን የሚያሳልፈው አሳዳጊና ቤተሰብ ከሌላቸው ከማህበረሰቡ ታዳጊዎች ጋር ሆነ። አቢ ጓደኞቹን ወዷቸዋል፣ በደንብ ቀርቧቸዋል። ጎዳናው ጭር ሲልም የሚሰማው ብቸኝነት መፍትሄ አግኝቷል። ከሰበሰቡት ትርፍራፊ ምግብ አብሯቸው ይበላል። ይሳሳቃሉ፣ ይጫወታሉ። የፍርሃቱ መሸሸጊያ የሆኑት ቁስሉን ያከሙለትም መስለው 4 ሰዓት ደርሶ እቤቱ እስኪገባ ድረስ የሚፈራውና የሚጨነቀው አቢ ጎዳና ማደርን ተለማመደው። ኧረ እንዲያውም ከቤቱ መሸሻ ማየትና መስማት ከማይፈልጋቸው ነገሮች ማምለጫ ሆነው። በዚህ ሁናቴ ወራቶች ተቆጠሩ። ነገር ግን ምንም እንኳ አቢ አልፎ አልፎ ቤት ውስጥ የሚፈጸሙትን ድርጊቶች ሽሽት ጎዳና ቢያድርም ትምህርቱን አላቋረጠም። ከመኖሪያ ቤቱም ጨርሶ አልወጣም ነበር። ታዲያ አንድ ዕለት እንደ ሁልጊዜው ቤት ለመመለስ የሚፈቀድለት ሰዓት እስከሚደርስ ከጓደኞቹ ጋር አዘውትረው የሚቀመጡበት ቦታ ላይ ተቀምጠው እያወሩና እየተሳሳቁ ሳለ አንድ ተሽከርካሪ እነርሱ ከተቀመጡበት ፊት ለፊት የመንገዱን ጥግ ይዞ በማቆም አሽከርካሪው ወርዶ ይሄዳል። ተሽከርካሪውም እዛ ቦታ ላይ ከአንድ ሰዓት በላይ ይቆማል። ታዲያ ከመካከላቸው ይህን ያስተዋለው አንድ ታዳጊ ለጓደኞቹ የተሽከርካሪውን ስፖኪዮ ወስደን እንሽጠው የሚል ሐሳብ ያቀርብላቸዋል። ከአቢ በስተቀር ሁሉም ልጆች በጓደኛቸው ሐሳብ ይስማማሉ። አቢ ግን በጣም ፈርቶ እንዴት አድርገን እንፈታዋለን? ደግሞ ብንፈታውስ ለማን ነው የምንሸጠው? ይሄን ሸጠንስ ገንዘብ ማግኘት እንችላለን? በሚል የጭንቀት ድምፅ ጥያቄዎቹን ባንድ ያዥጎደጎዳቸው። ጓደኞቹ ግን መልስ መስጠት እስኪያቅታቸው ድረስ ሳቁበት። ሳቃቸውን ሲጨርሱም ከመካከላቸው አንደኛው አንተ አትምጣ፣ እኛ እንዴት እንደምንፈታውና ገንዘብ እንዴት እንደሚያስገኝ እናሳይሃለን። በጣም ቀላል እኮ ነው፣ ብዙ ጊዜ አድርገነው እናውቃለን ብሎት ከተቀሩት ጋር መንገዱን አቋርጠው ወደ ተሽከርካሪው በመሄድ እንዳሉትም ሁለቱንም የተሽከርካሪውን ስፖኪዮ በመፍታት ተመልሰው ይመጣሉ። አቢም በድንጋጤ እያያቸው ሰውየው ሲመጣ ይቀማናል እኮ ይላቸዋል። አሁንም በድጋሚ እንደማይሉና ነገሩ ሲረሳሳ ተመልሰው ወደ ቦታቸው እንደሚመለሱ ነግረውት ተሰናብተውት ይሄዳሉ። አቢም ምንም እንኳ ጉዳዩ ባይገባውም ቤት የመግቢያ ሰዓቱ እስኪደርስ ዞር ዞር እያለ ጠብቆ ወደ ቤቱ ይገባል። በንጋታውም ከጓደኞቹ ጋር አዘውትረው ወደሚቀመጡበት ቦታ ሲሄድ እውነትም እንዳሉትም አልመጡም ነበር። በሁለተኛው ቀንም እንደዛው። በሶስተኛው ቀን ግን ቦታቸው ተቀምጠው አገኛቸው። አቢም ከመጠን በላይ ደስ አለው። ተመልሶ ወደ ቀድሞ ብቸኝነቱና ፍርሃቱ እንዳይመለስ በጣም ተጨንቆ ስለነበር ሲያያቸው በጣም ደስ ተሰኝቶ ሁሉንም አቅፎ ሳማቸው። ደስታቸው ግን ብዙ መቆየት አልቻለም ነበር። ወዲያውኑ የተሽከርካሪው ስፖኪዮ የተሰረቀበት ግለሰብና ሁለት የሕግ አስፈጻሚዎች ፖሊሶች ታዳጊዎቹ ወደ ተቀመጡበት ቦታ ለመምጣት መንገድ ሲያቋርጡ ከመካከላቸው አንደኛው ልጅ በማየቱ ከተቀመጡበት ተነስተው ሲሮጡ አቢም ተከትሏቸው ይሮጣል። ግለሰቡና ፖሊሶቹም ተከትለዋቸው ይሮጣሉ። አቢን ጨምሮ አራቱ ታዳጊዎች ያለ የሌለ አቅማቸውን ተጠቅመው ለማምለጥ በፍጥነት ሲሮጡ ፖሊሶቹም ፍጥነታቸውን ጨምረው ተከተሏቸው። ከአራቱ ታዳጊዎች ሁለቱ ሲያመልጡ አቢና አንደኛው ታዳጊ ግን ማምለጥ ሳይችሉ በመቅረታቸው በሕግ አስፈጻሚዎቹ ቁጥጥር ስር ይውላሉ። የተሽከርካሪው ስፖኪዮ የተሰረቀበት ግለሰብም የአይን እማኝ ምስክሮች ስለነበሩት ክስ ይመሰርትባቸዋል። ይህም በማስረጃ በመረጋገጡ ከአቢ ጋር አብሮ በቁጥጥር ስር የዋለው ታዳጊ ጥፋቱን በማመኑ አቢ በጥፋቱ በስርቆቱ ላይ ተሳታፊ እንዳልነበር እንዲያውም ፈርቶና ይቅርባችሁ ብሏቸው እንደነበር ለሕግ አካላት ደጋግሞ ቢናገርም ከኑግ የተገኘ ሰሊጥ አብረህ ተወቀጥ የሚለው ተረት አቢ ላይ ሰርቶበት በወንጀሉ ድርጊት ተሳታፊ እንዳልሆነ ተደርጎ በመታሰቡ በቀላል ስርቆት ሕግ ጥፋት ለ3 ወራት የእርማት ጊዜ እንዲቀጣ ተፈርዶበት ወደ ተሃድሶ ተቋም ይገባል። ለአቢ ግን የተፈጠረው ነገር በጣም እንግዳ ነገርና አስደንጋጭ ነበር። ሳይሰርቅ ሰርቀሃል የመባሉና መታሰሩን ጭንቅላቱ ፈጽሞ ሊቀበልለት ስላልቻለ ከፍተኛ ለሆነ ድብርትና ጭንቀት ይጋለጣል። ይህን ስሜቱን ግን በቶሎ የተረዳለት አካል ስላልነበር ከጊዜ ወደ ጊዜ እየጨመረበት ሄዶ ራሱን ለማጥፋት እስከ መሞከር ድረስ ይደርሳል። ያኔ በተቋሙ ያሉ ሰራተኞች በሙሉ ይደናገጣሉ። ይህን ጉዳይም ለቤተሰብ ማሳወቅ እንዳለባቸው በማሰብ እናቱን ጠርተው ያናግሯታል። የአቢ እናት የሰጠችው ምላሽ ግን ፈጽሞ ያልጠበቁት ነበር። አእምሮውን የታመመ ልጅ ይዤ ስራዬን መስራት አልችልም ነበር ያለችው። ሊያግባቧት ቢሞክሩም በፍጹም ለመረዳት ፈቃደኛ ሳትሆን ትቀራለች።
በመሆኑም አቢ በዚህ ሁናቴ ውስጥ ሆኖም በተሃድሶ ተቋም መቆየቱ የግድ ይሆናል። የተቋሙ ሰራተኞች ግን በተለይም የስነ ልቦናና የስነ አእምሮ ባለሙያዎች በአቢ ሁናቴ ፍጹም በማዘናቸው ምክንያት ለአቢ የተለየ ትኩረት ሰጥተው በእርማት ከተወሰነበት 3 ወራት በላይ በተሃድሶ ተቋሙ እንዲቆይ በማድረግ የአቢ የአእምሮ ጤና እንዲሻሻል በማድረግ አቢ ወደ ቀድሞ ሕይወቱ እንዲመለስ ማድረግ ተችሏል።
ትምህርት ቤቶች የታዳጊዎችን ማንነት፣ እውቀትና ስነ ምግባር ማስተካከያ መሰረት ማስያዣም ተቋም በመሆናቸው በተማሪዎችና በመምህራን መካከል የተፈጠረውን ክፍተት የሚሞላ መፍትሄ በመፈለግ የእውቀት እናትና አባቶቻቸውን የሚያከብሩ ተማሪዎችንና የተማሪዎቻቸውን ስነ ምግባር፣ የእውቀት ደረጃና ነገ የተሻለ ዜጋ መሆናቸው የሚያሳስባቸውና ለደሞዝ ብቻ የማይሰሩ መምህራንን ማፍራት ይኖርባቸዋል። ማህበረሰብም ቢሆን አሁን ላለው ትውልድ በተለይም ደግሞ በታዳጊነት ዕድሜ ላይ ለሚገኙ ልጆች የተሻለ ትኩረት፣ ቦታና አዎንታዊ ግምት መስጠት ይኖርበታል። መንግስት በሕፃናትና በታዳጊዎች ዙሪያ የተጻፉ ሕጎችን በተገቢውና ለውጥ በሚያመጣ መልኩ ተፈጻሚ እንዲሆኑ ማድረግ አለበት። የሕፃናትንና የታዳጊዎችን ጉልበት የሚበዘብዙና ታዳጊዎችን ለእኩይ ተግባራቸው ፈጻሚነት የሚጠቀሙባቸውን ግለሰቦችንና ቡድኖችን መከታተልና የማያዳግም ቅጣት መስጠት ያስፈልጋል።
ወይ ህግ አውጪ ህግ አስፈጻሚ አካል ወላጆችን ግንዛቤ እንዲፈጠር ግንዛቤ የሚፈጥሩ አካላቶችን በማበረታታት በተለያዩ መንገድ በመደገፍ ማድረግ፣ ይሄ መንግስት ኃላፊነት ብቻ አይደለም። ግንዛቤ መፍጠር ግን ግንዛቤ ለመፍጠር የሚመጡ አካላት መቆጣጠር፣ በየትኛው መንገድ ነው እየተፈጠሩ ያሉት፣ ጠቃሚ ነው ወይ ወይስ ጥፋት እያጠፉ ነው የሚለውን ነገር መቆጣጠርና የራሱን ህግ ዘርግቶ ግን ጥሩ ይዘት ይዘው የመጡትን ደግሞ ማበረታታት ያስፈልጋል። ብቻውን ማድረግ ስለማይችል ይሄንን ነገር ግን ከግንዛቤ ያለፈ ነገር ከሆነ ደግሞ በህግ ማስገደድ፣ ወላጆችን አስፈላጊ ከሆነ መቅጣት ማለት ነው፣ ወይ አሳዳጊዎችን መቅጣት ልጆቻቸውን ማሳደግ ካልቻሉ። ልክ እንደዚሁ ደግሞ ህፃናት ማሳደጊያ ተቋማት አሉ። ህፃናት ማሳደጊያ ልጆች እነዚህ ልጆች ደግሞ ሰልጥነው አሳዳጊ ከሌላቸው ወደ ህፃናት ማሳደጊያ ተቋማት ሲሄዱ ህፃናት ማሳደጊያ ተቋማት ላይ እንደዚህ አይነት ህግ መኖር፣ ግንዛቤ እንዲኖር ማድረግ፣ አልሆን ሲል ቅጣት በህግ እንዲተዳደሩ ማድረግ ማለት። እኛ የተቸገርነው ሁሉም እንደ ልቡ ነው። እነዚህ ልጆች በዘለቄታዊነት መታረም ካለባቸው የምንችለው አካባቢያቸውን ሁሉ በማጽዳት ነው። አካባቢያቸውን ሁሉ ምቹ ማድረግ ነው ለነሱ።
ዶክተር ጠና ዳዋ የኢትዮጵያ ሕዝብ በአጠቃላይ ግብረ ገባዊ ባህሪያት በሚል ርዕስ ባሰፈሩት ጽሑፍ በእያንዳንዱ ኢትዮጵያዊና በአጠቃላይ በኢትዮጵያ ሕዝብ ሕይወትና ግንኙነት ውስጥ እንደ ምቀኝነትና ክፋት፣ ሐሜትና ቅናት፣ አሉባልታና ውሸት፣ ስንፍናና ዋልጌነት፣ አለማመንና አለመተማመን፣ አለመፈቃቀድና አለመተማመን፣ አድሎ ወይም አላግባብ መጠቃቀም፣ በበላይነትና በበታችነት ስሜት መቸጋገር፣ መስረቅ ወይም መዝረፍ፣ የሀገርና የሕዝብን መብት ማፈን፣ ሀብትን ማባከን፣ አደራ መብላት ወይም ክህደት መፈጸም፣ ጉቦ መብላት ወይም የማይገባ ጥቅም መሻት፣ አስገድዶ መድፈርና ጠለፋ፣ ሴሰኝነት ወይም አመንዝራነት፣ የሰዎችን ግላዊና ቡድናዊ መብቶችን መጋፋት፣ ነጻነታቸውን መርገጥና ማፈን፣ የተለያዩ ወንጀሎችና መሰል አፍራሽ ድርጊቶች አሉ ወይም የሉም ብሎ የሚከራከር ይኖራል ብሎ መገመት ያስቸግራል ይላሉ። በጉልህ የሚታዩ እንከኖች ስለሆኑ የሚያጠያይቀው የመኖራቸው ጉዳይ ሳይሆን በምን ያህል መጠን እንደሚኖሩ መረዳትና ማስረዳቱ ነው ከባዱ። በማህበራዊ ሕይወቶቻችን፣ ግንኙነቶቻችን ውስጥ የእነዚህ ግብረ ገባዊ እንከኖች መኖር አንድ የሚመሰክረው ሐቅ አለ። በሕይወታችን በግንኙነታችን ውስጥ ግብረ ገባዊ እንከኖች ባይኖሩ ኖሮ እንደ ድህነት፣ ረሃብ፣ ልመና፣ ስራ አጥነት፣ ሴተኛ አዳሪነት፣ አለመማር፣ በሽታና ወንጀል የመሳሰሉት አስከፊ መከራዎች አሁን ባላቸው መጠን በእኛ ውስጥ በእኛ ላይ ራሳቸውን ባላገዘፉ ነበር። በየጎዳናው የምናያቸው ታዳጊዎችና ሕፃናት የዚህ ማህበራዊ እንከን ውጤቶች ናቸው። ቤተሰብ፣ ማህበረሰብ፣ ትምህርት ቤቶችና መንግስት የችግሩ መነሻም መፍትሄዎችም ናችሁና ራሳችሁን በዚህ አንጻር ፈትሹ።
እኛ እንደ ወላጅም እንደ ማህበረሰብ ያነሰውን በጣም የማሳነስ፣ ከፍ ያለውን በጣም ከፍ የማድረግ ባህል አለን ወይም ልማድ፣ ባህል ከምለው። ያ ምን ማለት ነው? ትምህርቶች ላይ ብትሄድ መምህራን ጎበዝ ተማሪዎችን ነው ትኩረት አድርገው የሚያስተምሯቸው። ግን እኮ በመንፈሳዊ ዓለም ብንሄድ በሽተኞች እንጂ መድኃኒት የሚያሻቸው ጤነኞች መድኃኒት አያሻቸው አይደለ? ስለዚህ የደከመን ነው ማገዝ የሚያስፈልገው። ስለዚህ ቤተሰብ ጋርም ስትመጣ ምን አለ፣ ልጆችን ስናሳድግ የተለያዩ ይሆናሉ ልጆች ከአንድ ቤት። እዚህ አጥፊውን ልጅ የማራቅ፣ የማግለል፣ አሁን አንድ ፓፓዬ ወይ ሙዝ ምናምን ብገዛ የሆነ ያህል እንትኑ ሊበሰብስ ይችላል። ቆርጠህ ትጥለውና ጤነኛውን መመገብ ትችላለህ። ሰው ላይ እንደዛ አይቻልም። ስለዚህ ምንድነው መሆን ያለበት? ለምንድን ነው ይሄ ልጅ እንደዚህ የሆነው? ለምንድን እንደዚህ የሆነችው ብሎ ወላጅነት የሚምታታብን መውለድና ወላጅ መሆን መቻል ይለያያል። መውለድማ የሰው ልጅ ለአቅመ ሔዋን ለአቅመ አዳም ከደረሰ ጀምሮ መውለድ ይችላል። ወላጅ መሆን ይችላል ወይ ነው ጥያቄ። ኃላፊነት ወላጅነት ደግሞ ማለት የግድ በስጋ መውለድ ብቻ አይደለም። በስጋ መውለድ ስለወለድን ወላጅ ነን ላይሆን ይችላል። በልብም በስጋም የወለደ ወላጅ ወላጅ ነው። ነገር ግን የወላጅነት እንትን የሞራል ጥያቄ ነው፣ ስብዕና የመገንባት ጥያቄ ነው፣ ሰው የመስራት ጥያቄ ነው ወላጅነት ማለት። ስለዚህ ያን ነገር እንደዚህ እንደበሰበሰ ሙዝና ምናምን ወይ የሆነ ፍራፍሬ ቆርጠን መጣል ስለማንችል ልጆቻችንን ማድረግ ያለብን እንደውም ትኩረት አድርገን ልጆቻችን ይቅር ማለት፣ ምክንያቱም ወላጅ ማለት ወላጅ ለልጁ ያለው ፍቅር ገደብ የለሽ ነው።
ለዚህ መሰናዶ ሰው ግብረገብና ስነ ምግባር የዘመናችን ቁልፍ ጉዳዮች ዶክተር ጠና ዳዋ፣ ነገን ለምን ወጣት ጥፋተኞች ሰገን አለማየሁንና ሌሎችንም ሰነዶች ተጠቅሜያለሁ። የዛሬው መሰናዶ ይኸው ነው። ሳምንት በሌላ መሰናዶ ተመልሰን እንገናኛለን። አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ፣ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበረች።